ደሞዝ ሰሞን።
ከ75 ሊነሳ ነው ሁለት፣ ከ75 ሊነሳ ነው ሁለት፣ ወንድም ጫኔ ከቤት ሲርበተበት።
ያንሳህ። የምን ሁለት ነው የሚነሳው?
ያውም ጥቅምት 7።
በ75 ከሚሚ ጋር እንደምንጋባ ቃል መግባቴን አልረሳሁትም።
ቤታቸው ሄደን ከመጣን ስንት ወር ሆነ?
እባክህ ጊዜ ይሮጣል።
ሀሳቧን ሳትቀይር ቀረሽ ብለህ።
እንኳን እሷ አባቷን ከመዳፌ ውስጥ አይወጡም።
የእሳቸውንማ ነገር ሳስበው እንደው በሳቅ ፍንድት ነው የሚያደርገኝ።
ሳቅ ያፈነዳ ቢሆን አንተ እስከ ዛሬ ብትንትን ይወጣ ነበር።
ሙት ጫኔ፣ እንደው የዚያን ቀን ሁኔታቸው አያፈነዳም ብና።
ምኑ ነው ያሳቀ? እስቲ በእኔ ሞት አሁን ያኔ ምኑ ነው ያሳቀ?
እንደው አስተያየታቸው፣ እናትየዋማ እናትየዋንማ ተዋቸው፣ አንተ አላየህም እንጂ።
ምኑን?
ወደ ጓዳ ሲገቡ በመጋረጃዋ ሸንቁረው ሲያዩ።
ምን ነው የሚያዩት?
የወደፊቱን አማቻቸውን ነዋ። ግን ሳይምታታባቸው አልቀረም።
ምኑ?
አይ እንዲያው አይናቸው ያረፈው እኔ ላይ ነበር።
ወገኛ ነህ፣ ወግ ነው የሚገልህ። አሁን አንተ ምንህ ነው የሚታየው? በእኔ ሞት እንደው ምንህ ነው የሚታየው አሁን አንተ?
ምን ነው እባክህ፣ ምንስ ቢሆን እኔ ትንሽ ደጎስ የምለው እኔ ነኝ። በዚህ ላይ
በዛ ላይ እርግጥ አዎ ቀዥ ቀዥ ትላለህ።
አሁን ይህን ቤት እንዴት ነው የምናደርገው?
ደግሞ ምን ልታደርገው አሰብክ?
እንዴ ጥር ሩቅ መሰለህ? ነገ ጠዋት ነው ክችች የሚለው። ባይሆን እኔ ሌላ ወንድ ላጤ ፈልጌ ደባል ሆናለሁ እንጂ መቼም ሶስት ሆነን አንድ ቤት አንታፈግ መቼም። ያለበለዚያ ያለበለዚያማ እኔ ከዚያ በፊት እጠናቀቅና አንተ ደባል ፍለጋ እንዳትንከራተት።
ያለበለዚያ ለመሆኑ እጮኛ አለ?
እኛ እንደናንተ ትርኪ ምርኪ አናበዛም። ስማ ጫኔ፣ አባትየው እንደው ጫማ ጫማህን እያዩ የጠየቁ ጥያቄ ትዝ ይልሃል?
ገብቼ እስከወጣ ያልጠየቁት ምን አላቸው?
እኔን ግን ሊያፈነዳኝ የነበረው
ምኑን ይሄ መፈንዳት እንዲሁ ምን ይሄን መፈንዳት ወደድከው ልጄ?
ስማ ጫኔ ሙት፣ ይኸው ስማ።
ምኑ ነው?
ቀለብህ ስንት ነው ሲሉ።
ታዲያ ምን አለበት?
አይ እኔ ብሆን ኖሮ
አንተ ብትሆን ኖሮ ጣራ አስነክተህ ትነግራቸው ነበር።
እኔ ብሆን ቀለብህ ስንት ነው ሲሉኝ፣ አይ በቀን ከአንድ ቆርቆሮ ሰርዲን አልፌ አላውቅም ብዬ አፋቸውን አስይዘው ነበር።
ትልቅ ሰው ፊት የሚነገር እንኳ መርጠህ መናገር ባለመቻልህ ደደብልህ ነበራ። እኔ ደግሞ
እንደው እኮ የሚገርምህ ጫኔ፣ የት ትሰራለህ? ቀለብህ ስንት ነው? ዘመዶችህ የት ናቸው? የት ነው የተማርከው? እንዲህ ይህ ሁሉ ጥያቄ በአንድ ቀን የሚጠየቅ ጥያቄ ነበር። ያንተስ ይሁን አንተስ እያሉ ወደ እኔ ጥያቄያቸውን ሲያዞሩት ደግሞ
ሊያማርጡ ነው ብለህ ደስ ብሎ ነበር። የአፍ ልማድ ሆኖባቸው ነው እንጂ ለዚህ እንደሄድን አላወቁም። አንተ ደግሞ
ሞኝህን ፈልግ እንዳንተ መሰሉ የደረሰች ልጃቸው ሁለት ጎረምሳ አግተልትላ ስትሄድ ልባቸው አላወቅም ነው የምትለኝ?
አማላጅነት ለሄዱት የጠየቁትን ጥያቄ ሰምተሃል?
በሞቴ አልሰማሁም። ምን አሉ ጫኔ?
መቼም ልጁ አይተውታል፣ ጨዋ ነው፣ ጠንቃቃ ነው ሲሏቸው ለመሆኑ የትኛው ነው አላሉ መሰለህ?
አላልኩም አላልኩም። አይ አይናቸው
እኔ ላይ ነበር ያረፈው ለማለት ነው።
ለመሆኑ ዛሬ ሚሚሻ ትመጣለች?
ምን ታደርግልሃለች?
አይ እንደው መመካከሩ አይከፋም። እንዴት እንደምናደርገው የግብዣው የልብሱ፣ እንዴ ሰርጉ እኮ ጥር 1 ቀን ነው ጫኔ።
ብሩክ።
Yes sir።
የግብዣው የልብሱ አትበለኝ።
አይ የቤቱንማ አንድ መላ እንፍጠር ብያለሁ።
ይሄ ግብዣ የምትለውን ያሳመንኩ መስሎኛል።
እንዴ አሳመንኩ ስትል?
ከበር መልስ ድግስ የምትይውን በእኔ በኩል አልችልም፣ በእናንተ በኩል እንዳሻችሁ ቢቻልሽ አንቺም በበኩልሽ ቅስቀሳ አካሄጂ ብያታለሁ።
ደግሞ በሰው ቤት ምን አገባ?
አይ እንግዲህ
ይገባኛል። መቼም መቼ አጣሁሽ ጫኔ ሰዓቱ።
ምኑ ነው የሚገባ?
አይ ከምትከስሩ ገንዘቡን በጥሬው ግፉ ልትል ይሆናል።
ራሴን ችዬ የምኖር ሰው ነኝ። ገባ?
ተባለ።
ደግሞ ጨርቅ አስቀድጃለሁ።
2 ወር ሆነ ስታወራ።
ለስፌት 150 ብር ሲለኝ አንጀቴን ያልቆመጠው አይምሰልህ።
ይህን ስታወራ ከጨርቁ ቆምጦ እንዳያሳርፍልህ።
በዚህ ላይ የእሷ
የሙሽራ ልብስ ለቀን የሚከራይ ሰሞኑን ስንነጋገር ነበር።
ይህን ነገር ሚሚ እንዳትሰማ ብሩክ፣ ይህን ነገር ሚሚ እንዳትሰማ።
እንዴ ምን ነው?
አንድ ቀን እንደ ቀልድ ባነሳባት እንደ ቦርሷን ወርውራ።
እንዴ የምን እንደ ቀልድ ማንሳት ነው? ኮስተር ብላ አትነግራትም?
በሱ ቢያከትምልኝማ ደህና ነበር።
ከሱ የባሰ ምን ልጨምር?
የጠዋት ልብስ፣ የመልስ ልብስ፣ ጥልፍ ካባ።
ስማ ጫኔ፣ ከዚህ ሁሉ
ይጥለፍህና ያንጠለፍህ ልታመጣ ነው።
አልወጣኝም፣ ኧረ አልወጣኝም። እኔ ግን እንዳየኋት እንደው እንደ መቸኮሏ አንተን ሳትጠልፋህ አትቀርም ነው ስጋቴ።
እንዴት?
የዚህ ሰሞን አመለካከቱ አላማረኝም። ጠንቀቅ ነው።
አሁን ምን ትመክረኛለህ ብሩክ?
ስለምኑ?
ይሄ የጠዋት የቀን የማታ ስለምትለው ልብስ ምን ትመክረኛለህ?
ሰውዬ ለራስህ ጨርቅ ማሰፊያ አንጀት የተበጠሰ ትላለህ፣ የቀን የማታ ልብስ ታስባለህ። ምን አይነት ነው?
ይህን ሳስበው
ማግባት የማያስመኝ በለኝ። እንዲያው ለነገሩ ጫኔ፣ እንዲያው እኔን የናፈቀኝ ሁሉ ቢደረግ እንዲያው ቢደረግ ማለቴ ነው። እንዴ በኋላ ምን ሊበላ ነው? የሚላስ የሚቀመስ የለ። ሚሚሻ ነፍስ ነገር በሰርድን የምትደለል አይመስለኝም። ካሁኑ ጠንቀቅ ነው።
ምንድን ነው ጠንቀቁ?
እንዴ ፍርጥም ብለህ የለኝም በላታ። እንዴ ለማድረግ እንደማትችል ንገራታ። የኋላውንም ጨምረህ አስረዳታ።
አመት አለፈኝ እኮ ብሩክ፣ አመት አለፈ።
ስትሟዘዝ ነዋ።
ምንድን ነው የተሟዘዝኩት ብሩክ?
እንዴ ከፊት የምትጠፋ ይመስል አይን አይኗን እያየ ሚሚዬ ሚሚሻ ሚሚ ከማለት ስትገላበጥ ከምታድር ቁጭ አድርጋ አትነግራትም ኖሯል።
ያልተያዘ አሉ።
ኤጭ ኧረ እኔ ብሩክ ብያዝም አውቅበታለሁ።
ምን ይያዛል? ምን ይያዛል? አንተ ለራስህ ደነስ ምን ይያዛል?
እሺ፣ ኧረ እንደው ለመሆኑ ስትጋቡ ምኝታችሁ ይኸው ነው?
እባክህ እባክህ ሌላ problem አታምጣ።
አይ እኔ እንደው ቤቱን ስለቅ
አልጋህን የሚያስቀርብህ የለም።
የፊት ሳህኔንም ጥዬ አልሄድም። ለመሆኑ እንዲያው ውሃ እንኳ ለማሞቅ ቢያስፈልግ በምንህ ልትጥደው ነው? ኧረ ተው ጫኔ።
እኔ እኮ ከዛሬ ወዲያ ውሃ አልጥድም።
እሷን ብትሆን በፍኟ አታፈላው።
ብሩክ፣ ንብረት ልንካፈል የተዘጋጀን አስመሰልከው።
ቦጭ ጉድ ምን ቀረ ብለህ፣ አይ ጉድ! መለያየት ሞት ነው ለተዋደደ ሰው።
እንደው ከዚህ መጥፎ ቁራኛ የሚያላቅቀን እንጣ።
ከምኑ? ከፍቅር?
ፍቅር ቅር ይውጣ።
ጫኔ አማርኛውም ጠፋ መሰለኝ። ፍቅር ቅር ይውጣ ትለኝ።
ምን ላድርግ የኔ ፍርክርክ ሲወጣ።
ከዚህ ወር ደሞዝ ስንት ተረፈ?
መጀመሪያ የኔን ጥያቄ መልስ።
የቱ?
ማን ነው ከዚህ ልማድ የሚያላቅቀን ነው የምልህ።
ከየቱ?
ይሄ የሰርግ ጋጋታ ምን አለ ከተስማማን ከተፋቀርን እቤታችን ገብተን ትዳር ብንመሰርት።
ታዲያ አሁን ለዚህ አዋጅ እንዲወጣልህ ትፈልጋለህ? እያንዳንዳችን እንደ አቅማችን እያስተካከል ነው መሄድ አለብን።
አሁን በእኔ ይጀመር ነው የምትለው?
ስማ ጫኔ፣ ግሩም የባህል ልብስ አሰፋና
በርኖስ ደርብና ልትለኝ ነው?
እንዲህ ካፍ ስትቀልብ ነው ግራ ገብቶ የቀረው።
አሁን ማን ይሙት፣ አሁን ማን ይሙት ብሩክ፣ ሚሚ በርኖስ ትለብስልኛለች?
እንዲህ አድርጉ።
እንዴት?
እኔ ቀድሜ ላግባ፣ ቁሙና ተመልከቱ።
ገና ለገና አንተ ታገባለህ ብዬ።
እንግዲህ አራጣ ተነከርና እድሜ ልክን ፏጭር። ደግሞ እኔ ቤቱን አልለቅም የምትሆነውን አያለሁ።
ብሩክ ብሩክ፣ አንተ ብትሆን ምን ታደርግ ነበር?
ጠብቀኝ ላሳይህ ብያለሁ።
ለጥር 1 ተነጋግረን።
ከመንገድ ማዶ ይሰማል ጩኸታችሁ።
አይ እንደው ቤቱ ወደ መንገድ ተቃርቦ እንጂ እኛ እንኳ ይህን ያህል የጮህን አልመሰለኝም።
እና አባባ ደህና ናቸው?
ምን ያስቃል አቶ ብሩክ?
አይ የለም እንደው አታየቁ።
ደህና ነው ጫኔ። ትላንት flu ይዞት ነበር። አሁን ግን ያናገረህ የለም።
ተሻላችሁ? በል እንግዲህ የምትላትን በላት እንጂ እኔንማ እንደ ወገቧ።
Shut up።
ኦ ኦ ኦ፣ ዛሬ special ነው። 3 ወር ነው የቀረሽ እምዬ።
ለምኑ?
የሙከራ ጊዜሽን ሳትጨርሽ እንዳያሰናብትሽ።
ማባክህ
የኛ ልጅ ነዋ።
ምን ይህን ወፈፌ ብትተይው ሚሚዬ?
ይህን ነገረኛ ነው ሚዜ አደርገዋለሁ የምትለው ጫኔ?
እሜ ተለምኜም አልገኝ።
ውይ ሲሉ ሰምታ አሉ።
አባባ ናችሁ እንዲህ ያሉት?
Daddy ን አታንሳ።
ልብስሽ ተዘጋጀ ሚሚ?
ምን ነው ባትተገትጋት?
እንዴ ትክክለኛ ሚዜ ጥያቄ መሰለኝ።
ስማ ጫኔ፣
ወይዬ ሚሚ፣
ነገሩን በጣም ሳስብበት ቆይቼ።
እንዴ ምን ነው ስንነጋገርበት የነበረውን ብትነግራት።
አፍክን ይበላዋል በል።
አይ ምን እንደምሰማ ጆሮዬን ነው የበላኝ።
ከምኑ ጋር ነው አብረህ የኖርከው ጫኔ?
ጭንቄን አየሽልኝ ሚሚዬ።
ጭንቅ አሳየችህ እንጂ።
ምኑ ላይ ነው ጭንቁ?
እንዴ ይኸው ማለዳ ተነስቶ የሙሽራ ልብስ የራት የመልስ እያለ የሚያላዝንብኝ እኔ ያመጣው ጭንቅ መሰለሽ? እኔን አያገባ።
ይብላኝ ለምታገባህ።
አንቺም ከእሱ ጋር ቆመሽ ጠብቂኝ። አትናገርም እንዴ? ምን እሷን ስታይ ይቆልፋል። አሁንስ እኔ እንደው በአንተ ምክንያት ጨጓራ የተላጠ።
እባክህን ስር የሰደደ በሽታህን በእኔ አታመካኝ።
ምን ይደረግ፣ እኔ ያንተን ጉበት አድኛለሁ።
ጫኔ ስማ፣ ለብቻችን መነጋገር እንችላለን?
ያለው አማራጭ ሁለት ነው፣ ወይ እኔ መውጣት ወይ እናንተ። ስለዚህ
አጭር ነው ጉዳዩ። አንድ ጊዜ ውጭ ላናግርህ።
እንዳልሽ ሚሚዬ።
ይቻላል።
አየህ፣ አስቢበት እንዳልከኝ አሰብኩበት። በፊት እንዳልኩት ድል ያለ ድግስ አስደግሼ ለአንድ ቀን ተንበሽብሸን ዓለማችንን አይተን ዘላለም ስንፎክት እንድንኖር አልሻም። የውሃ መጥለቂያ የሌለህን ወንደላጤ ሰማይ ቧጥ አልልህም። እናትና አባቴም ቢሆኑ በመጨረሻ የዕድሜያቸው ሰዓት ያላቸውን ጥሪት እንዲያንጠፈጥፉልኝ አልሻም። ኑሯችንን ከባዶ ጀምረን ራሳችን በመተሳሰብ ከአንድ ደረጃ እንድናደርሰው እንደሚያስፈልግ የገባኝ አሁን ነው። ስለ ሁኔታው ሌላ ጊዜ እንነጋገራለን። ዛሬ የመጣሁት አእምሮህን ሲበጠብጠው የቆየውን ከህሊናህ አውጣና።
ኦ ሚሚ፣ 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 ምን አባት ጆሮህን በር ላይ ለጥፈህ ታዳምጣለህ?
አረ ጎረቤት እንደ ጮማማ እንዳይል ረጋ በል።